እንዴት ናችሁ? ሰላም ነው? እንዴት ነው ቆይታ? አሪፍ ነው። እሺ፣ MC ወይም partner እንዳስተዋወቀኝ እባላለሁ። በስልጠናው ዓለም የ6 ዓመት ቆይታ አለኝ። ሰዎች በተለያዩ ነገሮች ይማራሉ። ሲማሩ ስኬት ላይ የሚፈልጉት ግብ ላይ መድረስ ይችላሉ እና ዛሬ የኔን ተሞክሮ ነው share የማደርጋችሁ። ዝግጁ ናችሁ? ዝግጁ ናችሁ? ስኬታማ ሰዎች የተለየ ነገር አይሰሩም። ነገር ግን አንድን ነገር በተለየ መልኩ ነው የሚሰሩት። ያን ለማድረግ ዝግጁ መሆን ያስፈልጋል ማለት ነው። ዝግጁ ናችሁ እናንተ ስኬታማ ለመሆን? በጣም አሪፍ። በጣም የሚገርማችሁ ነገር እንደ ማንኛውም ኢትዮጵያዊ በጣም ዝቅተኛ ከተባለ ቤተሰብ ውስጥ የተወለድኩ ሰው ነኝ። ስሜ ነጋ ሲሆን የተወለድኩት ክፍለ ሀገር ላይ ነው፣ ወደ ደቡብ ክልል። በጣም የሚገርማችሁ ነገር የእኔ ቤተሰብ ቤት ስለሌላቸው እኔን ማስተማር ስለማይችሉ ከቤት የሰባተኛ ክፍል ተማሪ እያለሁኝ ነው ከቤት ተነስቼ ወደ አዲስ አበባ የመጣሁት የነበረው። ስመጣ ማውቀው ሰው የለም። ስመጣ እዚህ አዲስ አበባ የመጀመሪያ ከአውቶቡስ ተራ ወርጄ የት ነው የገባሁት? ሽሮ ሜዳ አካባቢ። ማውቀው ሰው የለም፣ ማንም አላውቅም። ብቻ ስራ ፈልጌ ስራ ነው የገባሁት። ገና ሕፃን ልጅ ነኝ፣ ትንሽ ልጅ ነኝ። ከስድስት ወደ ሰባተኛ ክፍል ያለፍኩበት ጊዜ ነበረ። በዛን ሰዓት እንግዲህ ስኬትን ምን ያህል መፈለግ በልጅ ሀሳብ በልጅ አይምሮ ስኬትን ምን ያህል መፈለግ በጣም ከባድ ነው። እናንተ በዚህ ሰዓት በዚህ እድሜያችሁ ስኬትን ፍለጋ እዚህ ድረስ መጥታችሁ እንደዚህ አይነት ስልጠናዎች ለማግኘት እንዲህ ዋጋ መክፈላችሁ ለራሳችሁ ሞቅ ያለ ጭብጨባ። በጣም አሪፍ። እና በጣም የሚገርማችሁ ነገር ያኔ ሽሮ ሜዳ ስመጣ ማንም አውቀው ሰው የለም። ብቻ ስራ አገኘሁኝ። ተሯሩጬ ስራ መስራት፣ መላላክ፣ የተለያዩ ስራዎችን እሰራ ነበረ። በጣም ፈጣን ነኝ። ስኬትን እፈልጋለሁ። የቤተሰቦችን ችግር መፍታት እፈልጋለሁ። ግን የምፈታበት ምንም መንገዶች አልነበሩኝም። መለወጥ ብቻ ነበር የምፈልገው። መፍትሄዎች ማገኝባቸው መፍትሄዎች ምንም የሉም። አጠገቤ ሰው የለም፣ ማውቀው ሰው የለም፣ resource የለኝም፣ ገንዘብ የለኝም፣ ምንም ነገር የለኝም፣ ሰው የለኝም። ስለዚህ ምንድን ነው የኔ ዋነኛውና የኔ አማራጭ ምንድን ነው? መስራት ነው፣ መፈለግ ነው ስኬትን። ስለዚህ ስኬትን ፍለጋ ወጣሁ። ብዙ ዋጋ ከፈልኩኝ በዛ መሀል። ከዛ እየሰራሁኝ ትምህርቴን ጀመርኩኝ እዚሁ አዲስ አበባ ላይ ፒያሳ፣ እዚህ ፒያሳ 10 ዓመት ነው የቆየሁት። በነገራችን ላይ 70 ደረጃ ወደ እሳት አደጋ መውጫ ጋር ሀገር ፍቅር ሳይደርስ እዛ አካባቢ ነው ያደግኩት። እዛ አካባቢ ነው ለ10 ዓመት የኖርኩት እና በጣም የሚገርማችሁ ነገር ብዙ ዋጋዎችን እየከፈልኩኝ ነው ያኔ ስኖር የነበረው። ያኔ እዚህ ሰው ቤት ተቀጥሬ እየሰራሁኝ ትምህርቴን እየተማርኩኝ እየሰራሁ እየተማርኩ ባለው ሰዓት ወደ ውጭ ሀገር ተኪዶ ወደ ጣሊያን ሀገር ተኪዶ ሰዎች ይሄዳሉ፣ ብዙ ወጣቶች ይሄዳሉ፣ ሀብታም ይኮናል፣ ስኬታማ ይኮናል የሚል ሀሳብ ስለሰማሁኝ ስለነበረ እኔም ልክ ዘጠነኛ ክፍል ስደርስ ወደ ጣሊያን ለመሄድ በጎንደር በመተማ አድርጌ እስከ ሊቢያ ድረስ ሊቢያ ላይ ከታረዱት መካከል አንዱ የነበርኩ ሰው ነበርኩኝ። እኔ አንድ ወር ከ3 ቀን ነው የታሰርኩት። አንድ ወር ከ3 ቀን ሊቢያ ላይ ስታሰር ብዙ ዋጋዎችን ነው የከፈልኩት። ሁለት ሆነን ነው፣ አንድ ጓደኛዬ አብሮኝ። እኔ በዛን ሰዓት መታወቂያ የለኝም፣ ፓስፖርት የለኝም፣ ምንም ነገር የለኝም። የትምህርት ቤት መታወቂያ ብቻ ነው ያለኝ እና ምን አደረግኩኝ? ከሌሊቱ 9 ሰዓት ነው አምልጠን ከእስር ቤት ያመለጥነው። ለምን? በቃ ከምንሞት እያመለጠን እንሙት የሚለው ውሳኔ ላይ ስለደረስን ማለት ነው። በዛን ሰዓት እንደዛ አደረግን። አምልጠን እስከ መተማ ተመለስን። ከመተማ ጎንደር መጣን። አመጡን ፖሊሶች፣ የድንበር ጠባቂዎች። ከዛ ከጎንደር አዲስ አበባ ድረስ በአንድ ሳምንት ጊዜ ውስጥ ነው የደረስነው በእግራችን።
ይህ ሁሉ ዋጋ ከፍዬ ነው የመጣሁት። እዚህ ስመጣም፣ አዲስ አበባ ስመጣም ማርፍበት ቦታ የለኝም። የጠበቀኝ ጎዳና ነው። እስቲ ጎዳና የኖረ፣ እኔ ጎዳና ኖሬያለሁ። ጎዳና የኖረ አለ በእናንተ መካከል? የለማ። ስለዚህ ትችላላችሁ እናንተ ከጎዳና መውጣት ይቻላል ማለት ነው። እኔ ከጎዳና ነው የወጣሁት። ግልጽ ነው። ዛሬ እናንተ አጠገባችሁ የሚያግዛችሁ ሰዎች ሊኖሩ ይችላሉ። የቤት ኪራይ maybe ላይኖርባችሁም ሊኖርባችሁ ይችላል። ከቤተሰብ ጋር፣ ከጓደኛ፣ ከዘመድ ጋር ተጠግታችሁ ልትኖሩ ትችላላችሁ። እኔ ግን ዘመድም ጓደኛም የሚያኖረኝ ሰው አልነበረም። እና በዛን ሰዓት እንደዚህ አይነት ዋጋ ከፍዬ አሁንም ትምህርቴን 2 ዓመት lose አድርጌዋለሁ፣ 2 ዓመት አቋርጬዋለሁ። ከዛም በኋላ በእንደዚህ አይነት ሁኔታ ከ2 ዓመት በኋላ ብዙ ዋጋዎችን ከፈልኩኝ፣ እየሰራሁኝ፣ ተቀጥሬ እየሰራሁ የተለያዩ ማልሰራው ስራ የለም። በነገራችን ላይ ስራዎቹ እያንዳንዳቸውን ብነግራችሁ እንዲህ ምናምን ነው የምትሉት፣ ከቁጥር በላይ ነው። ግን ወሳኝ ወሳኞቹን ልንገራችሁ። የመጀመሪያው ብር አጠራቅሜ 2 ዓመት ወደ 76,000 ብር አጠራቅሜ ሪበከንቱ አካባቢ የሴቶች ፀጉር ቤት ከፍቼ ነበር። እሱም 6 ወር ብቻ ነው የሰራሁበት፣ ተቋረጠ። ለምን? እኔ ሙያው የለኝም፣ ግን መስራት እፈልጋለሁ። ማታ እሰራለሁ፣ ቀን ፀጉር ቤት እሰራለሁ፣ ቀን እማራለሁ። በ24 ሰዓት ውስጥ የምተኛው እንቅልፍ maximum 1 ሰዓት ተኩል ወይም 2 ሰዓት ነበረ። እስቲ ዛሬ በቀን 8 ሰዓት የሚተኛ ሰው፣ በቀን 8 ሰዓት እንተኛለና፣ እኔ ግን አልተኛም ነበር። በጣም እፈልግ ነበር። ምክንያቱም የመጣሁበትን ቤተሰብ፣ ቤተሰቦቼ ቤት የላቸውም። ለቤተሰቦቼ ቤት መስራት እፈልጋለሁ። ለራሴ ቤት መስራት እፈልጋለሁ። ግልጽ ነው። ስለዚህ ራሴን ማውጣት እፈልጋለሁ። ራሴ ካላወጣሁት ማን ነው የሚያወጣልኝ? ግልጽ ነው። ከዛም በኋላ ምን አደርግ ነበረ?